በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ትናንት ያየነው ከአፄ ካሌብ እስከ ድልናድ ብለን በዚህ ውስጥ የቅዱስ ያሬድን መነሳት፣ ከቅዱስ ያሬድ በኋላ የመሐመድ መነሳት፣ የመሐመድ የክህደት ትምህርት፣ የመሐመድ እና የአክሱም ንጉሥ ግንኙነት የሚጠቀሱ ናቸው። ሌላው የዮዲት ጉዲት መነሳት በዚህ ውስጥ የሚካተቱ ናቸው። እንግዲህ አፄ ካሌብ ታላቅ ሰው በመጨረሻ መንግስቱን መንኖ መናኔ መንግስት ወደ ምናኔ የገባ፣ ወደ ገዳም ገብቶ የመጨረሻ ሕይወቱን በቅድስና በምናኔ በጾም በጸሎት በትህርምት እግዚአብሔርን በማገልገል ያለፈ ታላቅ ሰው ነው። የናግራንን ክርስቲያኖች የታደገ፣ ሌሎች አገራትም መመኪያ ያደረጉት የተመኩበት፣ ኢትዮጵያ የሌሎች አገራት መመኪያ ናት። ወገኖቼ፣ ሌሎች አገሮች የሚፈሩባት፣ ሌሎች አገሮች የሚመኩባት፣ የመንን ወይም ናግራን የናግራንን ክርስቲያኖች የሚታደገው የኢትዮጵያ ንጉሥ ነው። የሚያድናቸው እሱ ነው ብለው ነው የቆስጠንጠንያው የእስክንድሪያው ሊቀ ጳጳስ የእስክንድሪያው ንጉሥ ደብዳቤ የጻፉት። አሁን እዚህ የምናየው የኢትዮጵያን ታላቅነት፣ አዎ ገናና አገር መሆኗ፣ ታዋቂ አገር መሆኗ፣ ተፈሪነቷ፣ አዎ ሌላ እኮ አይደለም ወገኖቼ፣ እግዚአብሔርን ስለምታመልክ ነው። ነገስታቱ እግዚአብሔርን ስለሚያመልኩ ነው። ግርማቸው፣ ሞገሳቸው፣ ክብራቸው፣ ዘውዳቸው እግዚአብሔር ስለሆነ ነው። እግዚአብሔርን ስላደረጉ ነው። በሌላ ነገር እኮ ኢትዮጵያን የሚበልጡ ሀገራት አሉ ነበሩ። ወደዛ አይደለም መልእክት የተላከው፣ ወደ ኢትዮጵያ ንጉሥ ነው። ስለዚህ የኢትዮጵያም ንጉሥ አማኝ ስለሆነ፣ ክርስቲያን ስለሆነ፣ አገሩን ለማስመስገን አገሩን ከፍ ለማድረግ እግዚአብሔርን በጸሎት ጠይቆ ተስሎ ቃል ገብቶ ከአባቱ ከአባ ጴንጤሌዎን ተንበርክኮ ጸሎት ተቀብሎ እግዚአብሔር እንዲረዳው፣ እግዚአብሔር እንዲዋጋለት፣ ጠላቱን እንዲያስወግድለት ጸሎት ተቀብሎ ሄደ። ድል አድርጎ ተመለሰ።
ሃይማኖቱንም አስከበረ፣ አገሩንም አስከበረ። የበለጠ ተመልከቱ ወገኖቼ፣ በነ ፍሬምናጦስ ወይም በነ አባ ሰላማ ከፍ ብላ የታየችው የታወቀችው አገር የበለጠ ታዋቂ ሆነች። የበለጠ ታዋቂ ሆነች። ዓለም አቀፍ ታዋቂ ሆነች። የምትታፈር አገር ሆነች። የሚታፈሩ ሰዎች ስለነበሩባት፣ እግዚአብሔርን የሚያመልኩ ሰዎች፣ ለወገናቸው፣ ለዜጋቸው፣ ለሕዝባቸው የሚጨነቁ፣ ጠላትን ድል አድርገው የሚመለሱ፣ አገርን አኩርተው ደንበር አስከብረው የሚመለሱ አባቶች ጸሎት ተቀብለው ከሊቀ ጳጳስ፣ ከመለኩሴ፣ ከሃይማኖት አባት ጸሎት ተቀብለው ወደ ውጊያ የሚሄዱ ነገስታት የነበሩባት ሀገር ናት ወገኖቼ። ስለዚህ ይህን ታሪክ ነው ያየነው። መጨረሻው የአፄ ካሌብ መጨረሻው መንግስቱን መንኖ ጥሎ መመነን ነው። በምናኔ ነው እድሜውን የጨረሰው። 12 ዓመት መንግስቱን ለቆ መንኖ ገዳም ገብቶ ውሃ ተጎንጭቶ ጥሬ ቆርጥሞ ሕይወቱን ያሳለፈ ታላቅ ሰው ነው። ታላቅ ኢትዮጵያዊ ነው። አዎ፣ ይህን ማወቅ ያስፈልጋል፣ መማር ያስፈልጋል። ስለዚህ አፄ ካሌብ ወርቃማ ዘመን የነበረበት፣ ኢትዮጵያ ወርቃማ ዘመን የነበረችበት፣ ኢትዮጵያ ዳር ድንበሯ ከብሮ ጠላት ያልተነሳባት የነበረበት ጊዜ ነው። እሱ አለፈ። እሱ ሲያልፍ ለልጁ ለገብረ መስቀል ነው የሰጠው ንግስናው። የገብረ መስቀልን ታሪክ ነው የምናየው ዛሬ። የገብረ መስቀልንና የቅዱስ ያሬድን መነሳት እናያለን ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። አፄ ገብረ መስቀል ከአባታቸው ቀጥለው የነገሱ ናቸው። ለእኚህ ንጉሥ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከእስክንድሪያ ከቁስጥንጥንያ ጋር የጠበቀ ግንኙነት ስለነበራቸው የሃይማኖት ጠላቶቻቸውን በጋራ ለመቋቋም ደብዳቤ ይለዋወጡበት የነበረ ዘመን ነው ይላል። ተመልከቱ፣ አባቱ የጀመረው ለአባቱም ጠላትን እንዲከላከል የክርስትናውን ጠላት ፊናስን እንዲከላከል ደብዳቤ የጻፉት እነዚህ ሰዎች ናቸው። የቁስጥንጥንያው ንጉሥና የእስክንድሪያው ሊቀ ጳጳስ ናቸው ደብዳቤ የጻፉ ለኢትዮጵያው ንጉሥ ለአፄ ካሌብ። ይህን ጨካኝ፣ ይህን አረመኔ፣ ይህን ገዳይ አንተ ነው የምትበቀለው ብለው ደብዳቤ የጻፉት እነዚህ ሰዎች ናቸው። ስለዚህ ይበልጥ አፄ ካሌብ ካለፈም በኋላ ልጁ አፄ ገብረ መስቀል ሃይማኖታቸውን ለማሳደግ ለመጠበቅም ከእንደዚህ ያለ አደጋ ዳግም እንዳይነሳ፣ ዳግም ሰዎች ቤተክርስቲያን እንዳያፈርሱ፣ ዳግም ሰዎች ክርስቲያኖችን እንዳያርዱ፣ ዳግም ሰዎች ጥቃት እንዳይፈጽሙ አገራቸውንም ክርስትናውንም ቤተክርስቲያኒቱንም ለመጠበቅ ደብዳቤ ይጻጻፉ ነበረ ይላል። ወገኖቼ ዛሬ ቤተ ክርስቲያኒቱ ዛሬ መነሳት ያለበት እንደዚህ ነው። ወገኖቼ ትናንት ተገደልን፣ ትናንት ሞትን፣ ትናንት ቤተ ክርስቲያን ተቃጠለች፣ ትናንት ክርስቲያኖች ታረዱ፣ ትናንት ክርስቲያኖች ሞቱ። ነገስ ምንድን ነው ዋስትናው?
አዎ ተመልከቱ። ይሄ አደጋ እንዳይደርስባቸው ደብዳቤ ይለዋወጡ ነበረ፣ ይነጋገሩ ነበረ፣ ጥቃት ዳግም እንዳይፈጸም። ወገኖቼ ዛሬ ትናንት ያሳለፍነው ጥቃት ነገ እንዳይመጣብን ምንድን ነው ዋስትናችን? ዛሬ እኛ በሀገራችን የምናየው ቤተ ክርስቲያኒቱን እንደ ወንጀለኛ ክርስቲያን መሆን ኦርቶዶክስ መሆን ወንጀለኛ የሆነበት ዘመን ላይ ነው ያለነው ዛሬ ክርስቲያኖች ወገኖቼ። ዋስትናው ምንድን ነው? እነዚህ ሰዎች ግን ይጻጻፉ ነበረ፣ ደብዳቤ ይለዋወጡ ነበረ። እንዴት እንጠብቅ፣ እንዴት እንከላከል፣ ከጠላት እንዴት እናድናት ቤተ ክርስቲያኗን፣ ክርስቲያኖቹን፣ መብታቸውን እንዴት እናስከብር ብለው ይጻጻፉ ነበረ ይላል። ትናንት የነበሩት ጠላቶቻችን ወገኖቼ፣ የቤተ ክርስቲያኒቱ ጠላቶች ዛሬ ተንሰራፈው አዎ እርስታችን፣ ጉልታችን፣ አዎ የአደባባይ በዓላቶች የምናከብርባቸውን ነገሮች ሁሉ እየዘረፉ ነው፣ እየቀሙን ነው። ትናንት ጥቃት እየፈጸሙ የነበሩ ሰዎች ዛሬም እየፈጸሙ ነው። ነገስ ላለመግደላቸው ላለመሞታችን ዋስትናችን ምንድን ነው? ለዚህ ነው ወገኖቼ ክርስቲያኖች መደራጀት ያስፈልጋል። በክርስትናችን ወገኖቼ ቋንቋ ላያለያየን ይችላል። በቋንቋ ክርስቲያኖች መለያየት የለባቸውም። በብሔር መለያየት የለባቸውም። በመልክ መለያየት የለባቸውም። ክርስቲያኖች ናቸው። አዎ አንዲት ቤተ ክርስቲያን ከማኅፀነ ዮርዳኖስ አብራ ከመንፈስ ቅዱስ የተወለዱ የክርስቶስ ልጆች ናቸው። የተለያየ ቋንቋ ይናገሩ፣ ምን ችግር አለ ወገኖቼ? አዎ ሰዎች ቤተ ክርስቲያኒቱን ለመጉዳት በቋንቋ እየከፋፈሉ፣ በብሔር እየከፋፈሉ፣ በጎጥ እየከፋፈሉ አንዱ ሲጠቃ አንዱ ዝም እንዲል፣ እንዳይናገር፣ እንዳይጮህ፣ አንድነት እንዳይኖራቸው እያደረጉ ነው። ጠላት ነው ይህን የሚያደርገው ጠላት። ስለዚህ ክርስቲያኖች ወገኖቼ መንቃት አለብን፣ መንቃት አለባችሁ። አዎ የክርስቶስ ልጆች ነን። የፈለግነውን ቋንቋ እንናገር፣ የራሳችን ነው። ኦሮመኛ መናገር፣ አማርኛ መናገር፣ ጉራግኛ መናገር፣ ትግርኛ መናገር የራሳችን ቋንቋ ነው። የውጭ ቋንቋ እንዴ እየተማረ አይደለም እንዴ ሰው? የውጭ ቋንቋ አውቆ እየተናገረ አይደለም እንዴ ወገኖቼ? የራሳችን ሰዎች በቋንቋ ለምንድን ነው የሚጣሉት? ነው እግዚአብሔር ስለተጣላን ነው። ከእግዚአብሔር ስለራቅን፣ እግዚአብሔር ተጣልቶን ካልሆነ በቀር ወገኖቼ በቋንቋ መጣላት የለብንም። በቋንቋ የሚጣሉ ሰዎች አሉ። በቋንቋ የሚጋጩ ሰዎች አሉ። በጎጠኝነት የሚጣሉ ሰዎች አሉ። አዎ ክርስትናው አይፈቅድም። እንደዚህ አይደለም ወገኖቼ። ስለዚህ አንድ መሆን አንድ ሆኖ መቆም ያስፈልጋል። እነዚህ ሰዎች በአንድነት ደብዳቤ ይጻጻፉ ነበረ። ለምን? የትናንትናው ጥቃት መጥቶ እንዳያጠቃቸው እንዲደራጁ፣ ራሳቸውን ለመጠበቅ ሃይማኖታቸውን ለመጠበቅ መብት እኮ ነው። መብት ነው። መብት ነው ወገኖቼ። ሃይማኖትን መጠበቅ፣ ራስን መጠበቅ፣ ቤተክርስቲያንን መጠበቅ መብት ነው። ይህን እያደረጉ ይጻጻፉ ነበረ ይላል። ደብዳቤ ይለዋወጡበት የነበረ ዘመን ነው። ይህ ታላቅ ለቤተ ክርስቲያንም ለኢትዮጵያም ወርቃማ ዘመን የነበረ ዘመን ነው። መቼ? አጼ ገብረ መስቀል ዘመን፣ በአጼ ገብረ መስቀል በኢትዮጵያ አያሌ ገዳማት ተቋቁሞ ለመተዳደሪያ የሚሆን ርስት ጉልት የተሰጠበት በዚያ ዘመን ነው። በጣም ትልቅ ነገር ነው ወገኖቼ። አሁን ባለፈው እንዳየነው ገዳማት ተመስርተዋል። በተስዓቱ ቅዱሳን፣ በዘጠኙ ቅዱሳን፣ ከዛም በፊት በነበሩ በነ ፍሬምናጦስ፣ በነ አባ ሰላማ፣ በነገስታቱ በደጋጎቹ በነ አብርሃ አጽብሃ አዎ ገዳማቱ ተመስርተዋል። መጻሕፍት ተጽፈዋል። አዎ ስብከተ ወንጌል ተስፋፍቷል። ስለዚህ አፄ ገብረ መስቀል ደግሞ ከአባቱ ያየውን አባቱ ጀምሮ የተወውን ሁሉ ወደ ፍጻሜ ለገዳማቱ ይላል ርስት ጉልት። እንዲያውም ቤተ ክርስቲያን ሴሶ መንግስት ነበራት። ከመንግስት ሴሶ እጅ የምትወስድ ነበረች። ርስት ጉልት እየጎለቱ ርስት ጉልት እየሰጠ ገዳማቱ ድርጎ እንዲኖራቸው በገዳማት ያሉ አባቶች ተስፋ ቆርጠው ወደ ሌላ ባታቸውን ገዳማቸውን እየጣሉ እንዳይሄዱ አርሰው ራሳቸውን እንዲረዱ ርስት ይሰጣቸው የነበረ በዚህ ዘመን ርስት ለገዳማት ተቋቁመዋል። መተዳደሪያ የተቋቋመበት የተሰጠበት ዘመን ነው ይላል። እንዲሁም በኢየሩሳሌም ከሚገኙ ቅዱሳት መካናት በመጠኑ እንድናገኝ አስተዋጽኦ አድርገዋል። በዚህ ጊዜ በኢየሩሳሌም ይኖሩ ከነበሩ መነኮሳት በወጣትነቱ የመነኮሰው አባ ሙሴ የአፄ ገብረ መስቀል ልጅ ነበር። የዚሁ ንጉሥ ልጅ ወጣት መነኩሴ የአፄ ገብረ መስቀል ልጅ አባ ሙሴ የተባለ ወጣት መነኩሴ አዎ ትምህርት ለመማርም ኢየሩሳሌም ገዳማትንም ለመጠበቅ ኢየሩሳሌም ሂዶ ከአባቱ ጋር እየተነጋገረ እነዚህ ገዳማት የሄዱት የተወሰዱት በንግሥተ ሳባ የተሰጠን ንጉሥ ሰሎሞን የሰጠን ለኢትዮጵያውያን የተሰጣት ርስት እስራኤላውያን መሐመዳውያን መጥተው ሲወሩ ቦታው ተሄዶ ተወስዶ ስለነበረ በዚህ ጊዜ በአፄ ገብረ መስቀል ጊዜ ነው። አዎ ካሉት ነገስታት ጋር ተጻጽፎ አዎ ፍሬምናጦስ ወይም አባ ሰላማም የተወሰነውን ነገር ካስመለሰ በኋላ አፄ ገብረ መስቀል ርስታችን የኢየሩሳሌምን ርስት የተሰጠንን ርስት አስመልሷል ማለት ነው። ለማስመለስ አስተዋጽኦ አድርገዋል። በዚህ ጊዜ በኢየሩሳሌም ይኖሩ ከነበሩ መነኮሳት በወጣትነቱ የመነኮሰው አባ ሙሴ የአፄ ገብረ መስቀል ልጅ ነበር። አዎ ነበር። እንግዲህ ብዙ ነገሮችን ኢየሩሳሌም ላይ የሄዱት ቦታዎች ዛሬ ያሉ ገዳማት ሁሉ እንዲመለሱ የተደረጉት በአፄ ገብረ መስቀል ጊዜ ነው ማለት ነው። የደብረ ዳሞ ሕንፃ ቤተክርስቲያንም የታነጸው በዚሁ ዘመን ነው። በዚሁ ዘመን ነው። አፄ ገብረ መስቀል ወደ ደብረ ዳሞ ወጥቶ አቡነ አረጋዊ ጻድቁ አባታችን የገደሙት ታላቅ ገዳም በዘንዶ የወጡበት ተአምረኛው አዎ ያ ቦታ ያን ለመጎብኘት ንጉሱ በዓል ለማክበር ወደዛ ሄዶ ያንን ቦታ አይተው ምን ላድርግልህ ለጻድቁ ምን ላድርግልህ ሲሉ ጻድቁ ደግሞ ቤተ ክርስቲያኑን እንዲሰሩ በዘመናቸው ያን ገዳም እንዲያንጹ እንዲሰሩ ጻድቁ ለመኗቸው። ከዛም በኋላ አፄ ገብረ መስቀል ያን የደብረ ዳሞን ገዳም ህንፃ ቤተ ክርስቲያኑ ተሰራ ማለት ነው። ሰሩት። ድልድይ ተደልድሎ አሁን ያለው ይሄ የሚወጣው በታስሮ የሚወጣው ድልድይ ነበረው። እንደዚህ አዙሪት ተሰርቶ ድልድይ ከታች ስለሆነ ሁሉ ነገር የሚወጣው ለቤተ ክርስቲያን መስሪያ የሚሆነው ነገር ሁሉ እንዲወጣ ድልድይ ተሰርቶ በዛ ድልድይ ነበረ። ከዛም በኋላ ከቤተ ክርስቲያኑ ከተሰራ በኋላ ጻድቁ ድልድዩን አፍርሰው አሉት። ድልድዩን አፍርሰው፣ ምክንያቱም የተፈቀደው የዘንዶ ምሳሌ የሆነው ጻድቁ የወጡት በዘንዶ ነው። የዘንዶ ምሳሌ የሆነው ደግሞ ገመድ፣ በገመዱ እየታሰረ ይወጣል ሰው። አይደነግጥም፣ አይፈራም፣ አደጋ አይደርስም፣ አይበጠስም። የእግዚአብሔር ቃል ኪዳን ነው ወገኖቼ። እግዚአብሔር ቃል ኪዳን ነው። ስለዚህ ይህንን ጻድቁ አፄ ገብረ መስቀል የአቡነ አረጋዊ ቤተ ክርስቲያን የታነጸበት ታላቅ ወርቃማ ዘመን ነው። ይህ ዘመን እስቲ አፄ ገብረ መስቀል የደብረ ዳሞን ገዳም የሰሩበትን እንትን የራሱ ከገድሉ የተጻፈውን እንየው። ታሪኩን ማንበብ ያስፈልጋል። የደብረ ዳሞ ገዳም የደብረ ዳሞ ገዳም መመስረት በአፄ ገብረ መስቀል ያው በጻድቁ ስለሆነ ነገር ግን እንዴት እዚህ ጋር የተያያዘ ስለሆነ ያ የቅዱስ ያሬድን መነሳት ከዚህ ጋር የተያያዘ ስለሆነ ግድ እናነሳዋለን ማለት ነው። አቡነ አረጋዊ ገዳም አቡነ አረጋዊ ትውልዳቸው ሮም ሲሆን አባታቸው በሮም ከነገሱ ነገስታት አንዱ ነበር። ስሙ ይስሐቅ ይባላል። እናታቸው ደግሞ እድና ትባላለች። በክርስቲያናዊ ሕይወታቸው የጸኑ ከመሆናቸውም በላይ እግዚአብሔርን የሚፈሩ በቅድስናቸው የታወቁ ቅዱሳን ነበሩ። ሁለቱም ሁለት ልጆች ነበሯቸው። ከእነዚህም አንዱ ቴዎድሮስ፣ ሁለተኛው ገብረ አምላክ ይባላሉ። ገብረ አምላክ የተባሉ አቡነ አረጋዊ ናቸው። አቡነ አረጋዊ ሶስት ስም ነበራቸው። አንደኛው በወላጆቻቸው የወጣላቸው ገብረ አምላክ የሚባለው ነው። ሁለተኛው በመነኮሱበት ወቅት አባ ጳኩሚስ ያወጡላቸው ዘሚካኤል የሚል ሲሆን ሶስተኛው ደግሞ ከመንፈሳዊ ስራቸው የተነሳ ስምንቱ ጓደኞቻቸው አረጋዊ ብለው የሰየሟቸው ስም ነው። ይህ በኢትዮጵያ ቤተክርስቲያን የመጠሪያቸው ስም ሆኖ ቀርቷል። አቡነ አረጋዊ ገና በሕፃንነታቸው ከሮም ወደ ግብፅ መጥተው ሥርዓተ ምንኩስናን ፈጽመዋል። ከእናት ከአባታቸው ተለይተው ወደ ግብፅ ሂደው ጳኩሚስ ገዳም ገቡ። አባ ጳኩሚስ አቡነ አረጋዊን ሲያዩአቸው በታላቅ ደስታ ተቀበሏቸው። ለምን እንደመጡ ከገለጹላቸው በኋላ የንጉሱ የይስሐቅ ልጅ መሆናቸውን ያውቁ ስለነበር አንተ የንጉሥ ልጅ ስትሆን እንዴት እመለኩሳለሁ ትላለህ? የምንኩስና ሥራ እኮ በቀላሉ የሚቻል አይደለም፣ ጽኑ ነው። ከአንተ በፊት ብዙ ሰዎች እንመለኩሳለን እያሉ መጥተው ነበር፣ ግን አልተቻላቸውም፣ በየመጡበት ተመለሱ አሏቸው። አቡነ አረጋዊ ግን ቆርጠው ስለመጡ እኔ አንድ ጊዜ ዓለምን ትቻለሁ፣ ከእንግዲህ ወዲህ ወደ ዓለም የምመለስበት ምክንያት የለም። ይልቁንስ ሥርዓተ ምንኩስናን እንድፈጽም እንዲፈጽሙልኝ ነው ሲሉ ሐሳባቸውን ገለጹላቸው። አባ ጳኩሚስ ይህን ከሰማ በኋላ እግዚአብሔርን ለማገልገል ወደ ገዳም በምትሄድበት ወቅት አስቀድመህ ሰውነትህን ለመከራ አዘጋጅ ይላልና ከሆነልህ ለጥቂት ጊዜ አረጋውያኑን እየረዳህ ቆይ አሏቸው። አቡነ አረጋዊ ከአባ ጳኩሚስ የተሰጣቸውን መመሪያና ቃል ተቀብለው መነኮሳት ሊሰሩ የሚገባቸውን ነገሮች እየፈጸሙና ልዩ ልዩ ትሩፋት እየሰሩ ከቆዩ በኋላ መንፈሳዊ ተልኳቸውን በመመልከት አባ ጳኩሚስ አልባሰ ምንኩስናን አለበሷቸው። አስኬመ መላእክትንም አሰጧቸው። ስማቸውንም ዘሚካኤል ብለው ሰየሟቸው። አቡነ አረጋዊ የምንኩስና ስርዓት ጀማሪ ከሆኑት ከአባ እንጦንስ አራተኛ ትውልድ መሆናቸውን የተስዓቱ ቅዱሳን ሐዋርያዊ ተግባራቸውን ለአምስተኛ መድበን በተመለከትነው ክፍል ውስጥ ስርዓተ ምንኩስናን አደራጅተዋል በሚለው አንቀጽ ላይ ተመልክተነዋል። ዘሚካኤል የሚለው መጠሪያ ስማቸው እዚህ ከመጡ በኋላ ተቀይሮ አቡነ አረጋዊ ተብለዋል። በህብረት እንደመጡ ቤተ ቀጢን በነበሩበት ጊዜ ፍጹም በሆነ ትሕትና ፍቅር በተላበሰ ሁኔታ ወንድሞቻቸውን ስላገለገሉ ይህ ስም ሊሰጣቸው ችሏል። በመንፈሳዊ ሕይወት ከሌሎች በልጦ የተገኘ ማለት ነው። የስማቸው ትርጓሜ ነው። እደግመዋለሁ። ዘሚካኤል የሚለው መጠሪያ ስማቸው እዚህ ከመጡ በኋላ ተቀይሮ አቡነ አረጋዊ ተብሏል። በህብረት እንደመጡ ቤተ ቀጢን በነበሩበት ጊዜ ፍጹም በሆነ ትሕትና ፍቅር በተላበሰ ሁኔታ ወንድሞቻቸውን ስላገለገሉ ይህ ስም ሊሰጣቸው ችሏል። በመንፈሳዊ ሕይወት ከሌሎች በልጦ የተገኘ ማለት ነው። የአቡነ አረጋዊ እናት ልጃቸውን በመከተል በአባ መቃርስ ስር ይተዳደር በነበረው በሴቶች ገዳም ገብተው እንደ ልጃቸው ስርዓተ ገዳምን እንዲማሩ አድርገዋል። ከአባ እንጦንስ ጀምሮ እስከ አቡነ ተክለ ሃይማኖት ድረስ ያለውን የምንኩስና አወራረድ ቅደም ተከተል ማህደረ መዝገብ ዘኢትዮጵያ በተሰኘው ጽሑፋቸው ላይ ተጽፎ እናገኛለን። ከዚህ ቀደም ያሉ የተዘረዘሩ ቅደም ተከተላቸው ነው። ይህን እናልፋለን። ሌላው የደብረ ዳሞ ገዳም መመስረት። ተስዓቱ ቅዱሳን መንፈስ ቅዱስ በመደበላቸው ቦታ ለማስተማር ሲበተኑ አቡነ አረጋዊ ከአክሱም በስተ ምስራቅ 70 ኪሎ ሜትር ያህል ርቆ ወደሚገኘው ደብረ ዳሞ ሄዱ። ደብረ ዳሞ ዙሪያው ገደል የሆነ መውጫ የሌለው ተራራ ነው። አቡነ አረጋዊ በዚህ መኖር ተመኝተው ነበርና እግዚአብሔር ወደዚህ ተራራ ላይ የሚያወጣቸው ዘንዶ አዞላቸው ወደ አንባው ወደ ተራራው ማለት ነው ለመውጣት ችለዋል። አቡነ አረጋዊ ይህን ቦታ ሶስት ነገሮች ለማከናወን ተጠቅመውበታል። አንደኛ፣ በየቦታው እየተሰማሩ ውለው ሲመሽ በመመለስ የጸሎት በዓታቸው መሆኑን አስመስክረውበታል። ሁለተኛ፣ ስብከተ ወንጌል ለማስፋፋት በየቦታው ሲዘዋወሩ የሚያገኟቸውን ለመማር ፍላጎት ያላቸውን እየሰበሰቡ ብዙ መምህራነ ወንጌልን አፍርተውበታል። ሶስተኛ፣ ስርዓተ ገዳምን አስተምረውበታል። በሀገራችንም የመጀመሪያው ገዳም ይሄ ሲሆን በዚህ ገዳም ውስጥ ታላላቅ አበው መነኮሳት ምንኩስናን ተቀብለውበታል። ለምሳሌ በ13ኛው መቶ ክፍለ ዘመን የተነሱት የሐይቅ እስጢፋኖስ መስራች አቡነ ኢየሱስ ሞዓ የመነኮሱት በዚህ ገዳም ነው ማለት ነው። እንግዲህ ለማያያዝ የፈለግነው የአቡነ አረጋዊ ታሪክና ንጉሥ ገብረ መስቀል ታሪክ ስለሚያያዝ ነው ወደዚህ ሄድ ነው። የቅዱስ ያሬድ መነሳትም በዚህ በአጼ ገብረ መስቀል ወይም በንጉሥ ገብረ መስቀል ታሪክ ጋር የተያያዘ፣ የንጉሥ ገብረ መስቀል ታሪክ ደግሞ ከአቡነ አረጋዊ ጋር የተያያዘ ስለሆነ ነው መነሻነቱን እንትን ለማለት ነው። እና ጻድቁ እንደምታውቁ አቡነ አረጋዊ እንግዲህ ደብረ ዳሞ የምታውቁት ታላቅ ገዳም ነው። ተራራ ላይ ያለ በገመድ የሚወጣ፣ ቅድም እንዳየነው እዛ ተራራው ስር ሲጸልዩ ዙሪያውን ዞሩ ዞሩ መውጫ አጡ። ከዛም በኋላ ወደ እግዚአብሔር አመለከቱ። ወደ እግዚአብሔር ሲያመለክቱ ይህችን ቦታ ጌታ ሆይ ባርከህ ስጠኝ፣ በዚች ቦታ አርፌ እንድጸልይ እንዳመሰግንህ ፍቀድልኝ ብለው ሲጸልዩ መልአከ እግዚአብሔር ቅዱስ ሚካኤል ተገለጸላቸው። ያ ቦታ ለሳቸው እንደሆነ፣ በዘንዶም እንደሚወጡ፣ ዘንዶ እንደሚመጣ፣ ዘንዶ መቶ ተሸክሞ እንደሚወስዳቸው፣ ነገር ግን እንዳይፈሩ እንዳይደነግጡ አስቀድሞ የእግዚአብሔር መልአክ ተገለጸ ነው የሚለው። የእግዚአብሔር መልአክ ተገልጾ አጽናናቸው፣ ነገራቸው፣ መመሪያውን ሰጣቸው። ከዛ ዘንዶ መጣ፣ ዘንዶ መጣ፣ እየተወረወረ መጣና በሰው አንደበት ተናገራቸው። እዚህ ተራራ ላይ ምታየው የለ፣ ምትገናኘው ሰው የለ፣ ምትጠጣው ውሃ የለ፣ ምትበላው ምግብ የለ፣ አዎ ምታገኘው ነገር ለመውጣት ምን አስፈለገ አለው። ጻድቁ ደግሞ ቀድሞ ስለተነገራቸው ቀድሞ ስለሚያውቁት ቅዱሳን፣ ስለዚህ የተላክበትን ና ዝም ብለህ ፈጽም አሉት። በመስቀላቸው ባረኩና ቅዱስ ሚካኤል አለ፣ ሰይፍ ይዞ ይጠብቃቸዋል፣ ለጻድቁ ይታያቸዋል። ቅዱስ ሚካኤል አዎ እኔ ከአንተ ጋር ነኝ፣ አይዞህ አትፍራ ብሎ ስለነገራቸው ቅዱስ ሚካኤል ለጻድቁ እየታየቸው ነው። ከዛስ ስለዚህ የተላክበትን ፈጽም አሉት። ከዛ መልስ የለውም። እሱ ምንድን ነው? ምን ነበረ? እዛ ተራራ ላይ ወጥተው እንዳይጠቀሙ፣ በጸሎት እንዳይጠቀሙ፣ ሌላውንም እንዳይጠቅሙ፣ ዛሬ የጻድቁ ገዳም እዛ ቦታ ላይ የረገጠ ሁሉ፣ እዛ ቦታ ላይ ሂዶ የተሳለመ ሁሉ፣ እዛ ቦታ ላይ ደርሶ የመጣ ሁሉ ኃጢአቱ በደሉ ይደመሰስለታል። ቃል ኪዳን ገብቷል ጌታችን መድኃኒታችን ኢየሱስ ክርስቶስ። ያን በረከት እንዳያገኝ ዲያብሎስ በሰው አንደበት ዘንዶ መጥቶ ተናገረ። ትራባለህ፣ ትጠማለህ፣ የሚበላ የሚጠጣ ፍለጋ አይደለም ቅዱሳን የሚሄዱት ወገኖቼ፣ ስለ መብል አይደለም። መንግስታቸውን ጥለው ገንዘባቸውን፣ ወርቁን፣ ብሩን፣ ስልጣኑን ጥለው የመነኑ ናቸው ቅዱሳን። የነገስታት ልጆች ናቸው። እና አቡነ አረጋዊ የነገስታት ልጆች ናቸው። ያን ጥለው ነው የመነኑት። ስለ መብል ስለ መጠጥ አይደለም እነሱ። አዎ። እና ከዛም በኋላ ያሰብከውን ምንድን ነው የታዘዝከውን ፈጽም አሉት። በመስቀል እየባረኩ ዘንዶ ወዲያው መጥቶ ወገባቸውን ተጠመጠመና ወዲያው ወርውሮ አውጥቶ ጣላቸው። ተወርውሮ አውጥቶ ተራራው ላይ ጣላቸው። እንደተባለውም ተራራው ውሃ የለውም። አዎ፣ ነገር ግን ደስ የሚል ሐሴት የሚሰጥ ቦታ ነው። ደስ አላቸው። አዎ፣ በመንፈስ የሚረኩበት፣ በሐሴት የሚጠግቡበት፣ ከእግዚአብሔር ጋር በጸሎት የሚገናኙበት ቦታቸውን ምስራቁንም ምዕራቡንም ሰሜኑንም ደቡቡንም በመስቀላቸው ባረኩና ፈጣሪያቸውን አመሰገኑ ይላል። ክብር ምስጋና ለእርሱ ይሁን ወገኖች። ፈጣሪያቸውን አመሰገኑ ጻድቁ። ከዛም በኋላ ባረኩ፣ ጸለዩ፣ ውሃ ፈለቁ። ዛሬ ደብረ ዳሞ ተራራ ያ ተራራ እዛ ላይ ስትወጡ ውሃ ብቻ ነው። የሚገርማችሁ ነገር ውሃ ብቻ ነው።
ውሃ ፈለጉ ጻድቁ። የተለያየ እንዲያውም ስም የተሰጣቸው ብዙ እንትኖች አሉ። ውሃ የማይደርቅ ውሃ፣ ሁልጊዜ የሚኖር ውሃ ማለት ነው። አዎ። ስለዚህ ከዛም በኋላ ንጉሥ ገብረ መስቀል የጻድቁን ዝና ሰምቶ ሄዶ ያን ቦታ አየና ቤተ መቅደሱን እንዲሰራ ተፈቀደለት። ቤተ መቅደሱን ሰራ ነው የሚለው። ቤተ መቅደሱን ሰራ። ቤተ መቅደሱን ከሰራ በኋላ ያንን ድልድይ ሰው እንዲወጣበት፣ ደካማ ሰው እንዲወጣበት፣ በዓለም ያለው ሕዝብ ሁሉ መጥቶ እዚህ ቦታ ላይ በረከት እንዲያገኝበት ይሄ ድልድይ ይኑር ሲላቸው ጻድቁ ምን አሉ? ዳህምሞ አሉት። ምን ማለት ነው? አፍርሰው። ይሄ እግዚአብሔር ፈቃድ አይደለም። ይሄ ቦታ እኔ እንደወጣሁት፣ አዎ በዘንዶ ነው የወጣሁኝ እኔ፣ ልጆቼ እኔን ብለው የሚመጡም በገመድ ይወጣሉ። ይሄ ታምር ነው፣ ለትውልድ ማስተማሪያ ነው ብለው ጻድቁ መመሪያ ሰጡ። አፄ ገብረ መስቀል ያንን ከሰሩ በኋላ ቤተክርስቲያኑን ካነጹ ከጨረሱ ከመረቁ በኋላ አፈረሱት፣ ድልድዩን ማለት ነው። ፈረሰ። በዛን ጊዜ ነበር እንግዲህ ቤተክርስቲያኑ ተሰርቶ ሲያበቃ ቅዳሴ ቤቱ ሲመረቅ ነበረ። ቅዱስ ያሬድ በዜማ ንጉሱ እስከሚደመም ድረስ በንግስና በትሩ ወይም በንግስና ጫፉ ጦር የሚመስለው በዛ የቅዱስ ያሬድን እስከ እግር እስከሚወጋ ድረስ፣ ቅዱስ ያሬድ ደግሞ እግሩ ተወግቶ፣ ምናልባት የቅዱስ ያሬድን ስዕል አይታችሁ ከሆነ የንጉሱ ጦር እግሩ ላይ አልፏል። ያሬድ ደግሞ ይዘምራል በተመስጦ፣ አልታወቀውም። ደም እየፈሰሰው አልታወቀውም። ምስጋናችን ወገኖቼ ሰማያዊ ነው፣ ሰማያዊ ነው። በተመስጦ የምንዘምረው ጸሎታችን ሰማያዊ ነው። ስትጸልዩ ወገኖቼ በተመስጦ ጸልዩ። ሕሊናችሁን ስብስብ አድርጋችሁ በተመስጦ መጸለይ ያስፈልጋል። አዎ። ስለዚህ ከዚህ ተራራ ይህን ገዳም መስርተው ከዚህ ተራራ ላይ ከወጡ በኋላ ምንድን ነው የተጠቀሙበት? ምንድን ነው ያደረጉት? በየቦታው እየተሰማሩ ይላል ጻድቁ፣ እየተሰማሩ። እነዚህ ሶስት ነጥቦችን ማየት አለብን መልሰን። በየቦታው እየተሰማሩ ውለው ሲመሽ በመመለስ የጸሎት ባታቸው መሆኑን አስመስክረውበታል ይላል። አዎ፣ በየቦታው ሲሰማሩ ውለው ማለት እያስተማሩ፣ አዎ፣ የታመመውን እየጠየቁ፣ ወንጌል እየሰበኩ፣ እያጽናኑ፣ ያዘነውን እያጽናኑ ውለው ማታ ግን ወደ ባታቸው ሳይገቡ ያሉ፣ ወደ ጸሎት ቦታቸው። አዎ፣ ክርስቲያን እኮ ወገኖቼ ባቱን አይተውም፣ የክርስትናውን ሕይወት አይተውም። አዎ፣ ዙረን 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 የትም ውላችሁ ወገኖቼ ማታ ወደ ክፍላችሁ ገብታችሁ ጸልዩ። ይሄ ባታችሁ ነው። አዎ፣ የትም እንዋል ማታ ገብተን ግን ልክ እንደ አባታችን እንደ ጻድቁ መጸለይ፣ ወደ ጸሎት ቦታችን ገብተን መጸለይ ያስፈልጋል። ያ የጸሎት ቦታ ያ ከእግዚአብሔር ጋር የሚገናኝበት ቦታ ስለሆነ ይህንን ያደርግ ነበር ጻድቁ ይላል። ሁለተኛው ምንድን ነው? ስብከተ ወንጌል ለማስፋፋት በየቦታው ሲዘዋወሩ የሚያገኟቸውን ለመማር ፍላጎት ያላቸውን እየሰበሰቡ ብዙ መምህራነ ወንጌልን አፍርተውበታል ይላል። ኢትዮጵያ እንዲያርገው ነው ያነጿት። ኢትዮጵያ የተቀደሰችው እንደዚህ አድርገው ነው። ብዙ መምህራን እየሰበሰቡ ወደ አንዱ ቦታ ሲሄዱ ሰው ያገኛሉ። መማር ትፈልጋለህ? ማወቅ ትፈልጋለህ? አዎ እሺ ይላል፣ ፈቃደኛ ይሆናል። ወደ ተራራው ይወጣል፣ ይማራል፣ ተምሮ ያስተምራል። ወገኖቼ ክርስቲያኖች፣ ስብከተ ወንጌል ለማስፋፋት ግድ መምህራንን ብቻ አይደለም የሚጠይቀው፣ የሁላችን ኃላፊነት ነው። ስንት ሰው አተርፈናል? እኛ አሁን እየተማርን ነው። ስንት ሰው አተርፈናል? ስንት ሰው አድነናል? እህቶች ስንት እህቶች አድናችኋል? እህቶች ስንት እህቶች እንዲማሩ አድርጋችኋል? እህቶች ስንት እህቶች ንስሐ እንዲገቡ አድርጋችኋል? እህቶች ስንት እህቶች ወደ እግዚአብሔር እንዲቀርቡ አድርጋችኋል? ስብከተ ወንጌል ማለት ይህ እኮ ነው ወገኖቼ። የምንማረውን ነገር ለሌላ ማትረፍ፣ ሌላውን ማዳን፣ ለሌላ መንገር፣ ይህ እኮ ነው። ስለዚህ ጻድቁ ይህን ያደርጉ ነበረ። ወንጌልን ለማስፋፋት አሰልጥነው አስተምረው ወደ ዓለም ሂዱ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ልክ ደቀ መዛሙርቱን ዓለምን ሁሉ ዙራችሁ አስተምሩ፣ አልጫ የሆነውን ዓለም አጣፍጡ፣ እናንተ ጨው ናችሁ፣ ጨለማ የሆነውን ዓለም ብርሃን አድርጉ፣ እናንተ የዓለም ብርሃን ናችሁ ብሎ እንደላካቸው ቅዱሳንም ጨለማ የሆነውን ዓለም ብርሃን ሊያበሩ ደቀ መዛሙርት እያፈሩ እያስተማሩ ይህንን ጻድቁ አቡነ አረጋዊ ሌሎችም ወንድሞቻቸው ዘጠኙ ቅዱሳን ይሄ ነበር ተግባራቸው። ቅዱስ ጊዮርጊስ ዘጋስጫም ለዚህ ነው በኪደተ እግራቸው እነዚህ ዘጠኙ ቅዱሳን አለ በኪደተ እግራቸው ኢትዮጵያን ቀድሰዋታል። ዙሮ በማስተማር በባዶ እግራቸው እየሄዱ ተመልከቱ እንግዲህ ያን የመሰለ ዘመናዊ ቤተ መንግስት ትቶ ያን የመሰለ ያደጋገር ትቶ ኢትዮጵያ መጥቶ በባዶ እግር እየሄዱ ኢትዮጵያን ዙረው ያስተማሩ አባቶቻችን ናቸው። እንወቃቸው። ተስዓቱ ቅዱሳን የኢትዮጵያ ባለውለታ ናቸው። ዛሬ ደግሞ እርስ በርሱ የሚነካከሰው የሚገዳደለው አንዱ አንዱን ከኔ ቦታ አትኖርም ይሄ የኔ ቦታ ነው ብሎ የሚጥላላው ታሪክ ያንብብ። ዘጠኙ ቅዱሳን የት ናቸው? አገራቸው ኢትዮጵያውያን አይደሉም። ኢትዮጵያ አልተወለዱ። አገራቸው ውጭ ነው። ኢትዮጵያ ገብተው ግን ኑረዋል። ኢትዮጵያን አቅንተዋል። ኢትዮጵያን አስተምረዋል። አዎ ኢትዮጵያን አንጸዋል። መማር ያስፈልጋል ወገኖቼ። ስለዚህ ታሪክ መማር አስፈላጊ ነው። ማወቅ አስፈላጊ ነው። እነዚህ ዘጠኝ ቅዱሳን በኪደተ እግራቸው ኢትዮጵያን ወንጌል እንዲስፋፋ ያደረጉ ባለውለታ፣ የቤተ ክርስቲያን ባለውለታ፣ የኢትዮጵያን ባለውለታ ናቸው። የቤተ ክርስቲያኑ ብቻ አይደለም፣ ከነገስታቱ ጋር በዛን ጊዜ ጣዖት አምልኮት የለም። ጣዖት አምልኮቱን ባዕድ አምልኮቱን ሁሉ ድራሹን አጥፍተውታል እያስተማሩ። ሌላው ሶስተኛው ስርዓተ ገዳምን ነው። ይህ ደግሞ ትልቅ ስራ የተሰራው ወገኖቼ፣ ዛሬ ጣና ሐይቅ ብትሄዱ ጣና ሐይቅ በሙሉ ደሴት ውስጥ ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ናቸው። ተመልከቱ። ዝዋይ ሐይቅ ብትሄዱ ደሴቶቹ በሙሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናቸው። ታላላቅ ታላላቅ ተራራዎች ብትሄዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማት ናቸው። ገዳማት ናቸው። በምስራቁ ብትሄዱ፣ በሰሜኑ ብትሄዱ፣ በምዕራቡ ብትሄዱ ገዳማቱን የመሰረቱት ያጠናከሩት እነዚህ ቅዱሳን ናቸው። እና አቡነ አረጋዊ ምንድን ነው የሚለው? ስርዓተ ገዳምን አስተምረውበታል። አዎ ስርዓተ ገዳምን እዛ እያስተማሩ መነኮሳቱ በየገዳማቱ ሂደው ስርዓተ ገዳምን ይማራሉ። ስርዓተ ጸሎትን ይማራሉ። ትህርምትን ይማራሉ። ቅድስናን ይማራሉ። ድንግልናቸውን ጠብቀው እንዲኖሩ ከሰይጣን የሚመጣውን ፈተና ይማራሉ፣ ያውቃሉ። መጽሐፈ መነኮሳት የሚባለው ይሄ ሶስት ክፍል ፊልክስዩስ፣ ማር ይስሐቅ፣ አረጋዊ መንፈሳዊ የሚባለው አባቶቻችን የደረሱት ድርሰት ነው። እነዚህ ቅዱሳን ናቸው። ስለዚህ ይህንን በሀገራችን የመጀመሪያ ገዳም ይኸው ስለሆነ ስርዓተ ምንኩስና፣ ስርዓተ ብሕትውና ባለፈው እንዳየነው አለ ሀገራችን ላይ ቀደም ብሎ ከነሱ ቀደም ገብቷል። ስርዓተ ገዳማዊ፣ ስርዓተ ገዳም፣ ስርዓተ ምንኩስና ግን በአቡነ አረጋዊ ነው ኢትዮጵያ ላይ ተመስርቶ አዎ የተስፋፋው። አዎ ስርዓተ ምንኩስናው የተስፋፋው በአቡነ አረጋዊ ነው። ደብረ ዳሞን መስርተው ከዛም በኋላ ስርዓተ ምንኩስናውን እያስተማሩ ኢትዮጵያ ላይ ገዳማት እንዲበዙ ዛሬ ያሉት እነ ዋልድባ፣ እነ ማህበረ ሥላሴ፣ እነ መንዳባ፣ እነ ደብረ ሊባኖስ፣ እነ ሳሙኤል ዘዋልድባ፣ እነ ሳሙኤል ዘወገግ፣ ሌሎቹም እነ ዜና ማርቆስ፣ ሌሎችም ታላላቅ ገዳማት ስራ እነ ኢየሱስ ሞዓ፣ እነ ጊዮርጊስ ዘጋስጫ ስርዓተ ምንኩስናው መሰረቱ ከዚህ ነው ወገኖቼ፣ መሰረቱ ከዚህ ነው። አዎ እና ይህንን አድርገዋል ማለት ነው ጻድቁ ይህንን አስፋፍተውበታል። ዘጠኙም ቅዱሳን እየተቀባበሉ ይህንን ስራ የሰሩ አባቶቻችን ናቸው ማለት ነው። ስለዚህ የጻድቁ ረድኤት በረከት ይደርብን። ታዲያ ንጉሥ ገብረ መስቀል ወደዛ ተራራ ወደዛ ወደ ደብረ ዳሞ ደብረ ዳሞን ቤተ መቅደስ የሰራበት ንጉሥ ገብረ መስቀል ቤተ ክርስቲያናትን አብያተ ክርስቲያናትን ከእነዚህ ቅዱሳን ጋራ ከነ አቡነ አረጋዊ ከነ አቡነ ጴንጤሌዎን ከነዚህ ጋራ ቤተ ክርስቲያን እያነጸ እየሰራ ቤተ ክርስቲያን ገዳማቱ ርስት ጉልት አግኝተው፣ አዎ ርስት ጉልት አግኝተው ርስት ጉልታቸው ጸንቶላቸው ዛሬ መስቀል በዓል ማክበሪያ እየተወረረ ያለው በዛን ጊዜ ግን ርስት ጉልት መተዳደሪያ ገዳማቱ የተሰጣቸው ነበር። ወገኖቼ ከባድ ነው። አዎ እና ቅዱስ ያሬድ ከዚህም በኋላ ያው ወደ ደብረ ዳሞ አምባ በመውጣት ከአቡነ አረጋዊ በረከትን ተቀብሏል። እስቲ የመጀመሪያውን የቅዱስ ያሬድን አነሳስ ቀጥለን ባለን መርሃ ግብራችን እናያለን። እንግዲህ ቅዱስ ያሬድ ተነሳ፣ ቅዱስ ያሬድ አስተማረ ከማለታችን በፊት ቅዱስ ያሬድ ማን ነው? የማን ልጅ ነው? የት ተወለደ? እናት አባቱ እነማን ናቸው? የሚለውን ነገር ማየት ያስፈልጋል ቅድሚያና። ስለዚህ ዛሬ የአፄ ገብረ መስቀልንና የጻድቁ የአቡነ አረጋዊን ግንኙነትና አነሳስ ነው የገዳሙን መመስረት ነው ያየነው። እንደገና የገዳማቱን ርስት ጉልት የአብያተ ክርስቲያናቱ በአጠቃላይ በኢትዮጵያ ላይ ስብከተ ወንጌል እንዲስፋፋ አብያተ ክርስቲያናት እንዲታነጹ ያደረጉበትን ነው ዛሬ ያየነው። እግዚአብሔር አምላካችን ከሁላችን ጋር ይሁን፣ በያላችሁበት ይጠብቃችሁ። ምናልባት ከሰኞ ጀምረን ከሰኞ በኋላ ልንጀምር እንችላለን። ከዛ በፊት የመስቀልን በዓል እናያለን። ቅደም ተከተል ክፍል 1 ክፍል 2 እያልን መስቀል ዛሬ ነገ ጀምሮ የመስቀል በዓል የሚታሰብበት ነው።
የመስቀልን በዓል እናያለን። መስቀል ተገኘ፣ መስቀል ወጣ፣ መስቀል ተደመረ፣ መስቀል ደመራ ተሰራ፣ መስቀል እሌኒ ንግሥት አወጣች ከማለታችን በፊት እሌኒ ንግሥት ማን ናት? ታሪኳስ ምንድን ነው? ከሷስ ምን እንማራለን? የሚለውን ነገር ስር መሰረቱን እንማማራለን። ስለዚህ ስለ መስቀሉ ክፍል 1 ክፍል 2 እያልን ስለ ነገረ መስቀሉ 1 2 3 ቀን እናያለን። እግዚአብሔር አምላካችን ከሁላችን ጋር ይሁን፣ በያላችሁበት ይጠብቃችሁ። ቀጥለን የምናየው የቅዱስ ያሬድን መነሳት ነው። ቅዱስ ያሬድን ቅድም እንዳልኳችሁ አባቱ ማን ነው? እናቱ ማን ናት? መቼ ተነሳ? ምን አጋጠመው? ምን ነበረ የሚለውን በቅዱሳን እንወቅ ታሪካችን ላይም አይተነዋል። ነገር ግን ከዚህ እናያለን ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በያላችሁበት ሰላማችሁን ያብዛ። ለዋዜማው ለመስቀል ዋዜማ ሁላችሁንም በሰላም ጠብቆ እንኳን አደረሳችሁ። አሜን።